የዜና መጽሔት።
በኢህአዴግ መግለጫ ላይ የተቃዋሚዎች አስተያየት በሚለው ርዕስ ቀዳሚ እናደርጋለን። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር በምህጻሩ ኢህአዴግ ራሱ አምኖ በተቀበላቸው ድክመቶቹ ሀገሪቱ መምራት ስለማይችል ስልጣን መልቀቅ ነበረበት ሲሉ የተለያዩ የፖለቲካ ፓርቲዎች ገለጡ። የሰሞኑ ስብሰባውም ግንባሩን ለማዳን እንጂ ለሕዝቡ የፈየደው ነገር የለምም ብሏል። እንዲያም ሆኖ ግን ግንባሩ ከ2 ሳምንት በላይ በዝግ ያከናወነውን ስብሰባ ሲቋጭ ባወጣው መግለጫ የመድበለ ፓርቲ ስርዓቱን ለማጎልበት ሁሉንም የፖለቲካ ፓርቲዎች ማሳተፍ አማራጭ የለውም ማለቱን በአዎንታዊ ያጣቅሱም አሉ። የተለያዩ የተቃዋሚ ፓርቲ መሪዎችን በማነጋገር የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ቀጣዩን ዘገባ ልኮልናል።
ኢህአዴግ ለ17 ቀናት በሩን ቀርቅሮ ሲያካሂድ የነበረውን ስብሰባ ማጠናቀቁን አስመልክቶ የሰጠው መግለጫ እንዴት አያችሁት ስንል የተለያዩ የፖለቲካ ፓርቲ አመራሮችን አነጋግረናል። አቶ ዋሲሁን ተስፋዬ የኢዴፓ የስራ አስፈጻሚ ኮሚቴ አባል።
የተወሰኑ ነጥቦች ለምሳሌ በተራ ቁጥር 1 ላይ በመግለጫው ላይ የተቀመጠው መከላከያ ሰራዊት ከዚህ በኋላ የሚደረጉ የቡድንም ሆነ የግል ሰልፎችን እናስቆማለን፣ ሁሉንም ነገር ወደ መስመር ማስገባት አለበት የሚል መግለጫ አይተናል። ይሄ መግለጫ ከዚህ በፊት በ Security Council በሚባለው ተቋም እንደዚህ አይነት ተመሳሳይ መግለጫዎች ወጥተው ነበረ። ማለት ከዚህ በኋላ ያሉትን ሂደቶች በአንድም ሆነ በሌላ መልኩ ማስቆም ያስፈልጋል የሚል መግለጫዎች በተደጋጋሚ ሲወጡ ነበር። ግን ያንን ማድረግ ችግሩን በተገቢ ሁኔታ address አድርጎ ችግሩን ይፈታዋል አይፈታውም የሚለው ጥያቄ ውስጥ ገብቶ በተግባርም እንኳን ማድረግ የሚቻልበት እድል የለም። ስለዚህ በአጠቃላይ ከመግለጫው ጥሩ ጎን ሆኖ ያየ ነው። አንደኛ የመድበለ ፓርቲ ስርዓቱን ለማጎልበት እና የተቃዋሚዎችን በሀገር ውስጥም በሀገር ውጭም ያሉ ሁሉንም በሚል መልኩ ማሳተፍ አስፈላጊ ነው። ይሄ የሞሽረት ጉዳይ ነው ተብሎ የተገለጸው በእኛ በኩል ገንቢ ሆኖ አይተናል። ላለፉት ረጅም ጊዜያትም ምህዳሩ በከፍተኛ ሁኔታ ጠቧል፣ የተለዩ ሀሳቦች ሊሰሙበት የሚችልበት እድል የለም ብለን በተደጋጋሚ ካልነው ጋር ከእኛ አስተሳሰብ ጋር የሚገጥም ሆኖ አግኝተነዋል። በተቃራኒው ግን አሁንም ሰልፎችን፣ ተቃውሞዎችን በኃይል ለማስቆም እንሞክራለን የሚለው አካሄድ ይሄ ከዚህ በፊትም ተሞክሮ ውጤት ያላመጣ እንደውም ችግሮቹን ያባባሰ አሁንም ወደፊት ሊያባብስ የሚችል እንጂ መፍትሄ የሚያመጣ ነው ብለን አላየነው።
የሰማያዊ ፓርቲ ምክትል ሊቀመንበርና የምርጫ ጉዳይ ኃላፊ አቶ ጌታነህ ባልቻ በበኩላቸው
የሰብአዊ መብት እንደረገጠ፣ ሙስና ውስጥ እንደተንሰራፋ፣ የአመራር ድክመት እንደ ድርጅትም እንደ ግለሰብም እንዳለበት እየገለጸ ለምንድን ነው ይሄን ሀገር እመራለሁ የሚለው? ምንድን ነው የሚፈልገው? ምን ሲሆን ደስ ነው? ምንድን ሲሆን ነው ለእሱ excuse የሚሰጠው? እሱ ስልጣን እለቃለሁ የሚል ምን ሲኖረው ነው? እንደ ይቅርታ ምኑን ነው የሚወስደው? መምራት በግለሰብ ደረጃ ከፍተኛ አመራሩ መምራት ካልቻለ፣ የበታች አመራሩ መምራት ካልቻለ፣ የህዝብን ጥያቄ መመለስ ካልቻለ፣ በሙስና ውስጥ ከተዘፈቀ፣ የሰብአዊ መብት ከጣሰ፣ ከአንድ ጎሳ ከሌላ ከአንድ ብሔር ከሌላ ብሔር ጋር ራሱ አመራሩ የሚያጋጭ ከሆነ ምንድን ነው ከዚህ በኋላ የሚያደርገውስ? ለምንስ ነው ተስፋች ያለችን ብሎ ከዚህ በኋላ ሀገር እመራለሁ የሚለው? ራሱ ያመነበት ራሱ የሰጠው መግለጫ። ስለዚህ ኢህአዴግ በቃው ነው፣ እንደውም በራሱ ባመነው ጭምር ይበቃዋል። እቺ ነገር ከዚህ የበለጠ ሌላ ጥፋት ውስጥ አይሰጣም።
የመድረክ የስራ አስፈጻሚ ኮሚቴ አባልና የውጭ ግንኙነት ኃላፊ ፕሮፌሰር በየነ ጴጥሮስም ተከታዩን ብለውናል።
ፓርቲያቸውን ለማዳን ራሳቸውም ስልጣን ላይ ለመቆየት ለህዝቡ ጥያቄ ጨርሶ ተገዢ ላለመሆን ያው የተለመደውን ኢህአዴጋዊ የማን አለብኝነት ውሳኔ ነው ወስነው የተነሱት። ድምዳሜያቸው ላይ ሁሉም ነገር አብዛኛውን ነው ህዝብ ላይ ሀገር ላይ የደረሰውን ጥፋቶች በሙሉ ኃላፊነት የበላይ አመራሩ ይወስዳል ብለዋል። እንግዲህ አንድ የሀገር አመራር በዚህ ደረጃ ላይ በዚህ ፈርጀ ብዙ በሆነ እና ጥልቀት ባለው እና ስፋት ባለው ጥፋት ውስጥ የተገኘ አመራር አጥፍቻለሁ ብሎ ካመነ ስልጣን ይለቃል እና ይሄንን ነው ያቃታቸው። ይህ መንግስት መውረድ ነበረበት በዚህ እነሱ በሚሉትም ግምገማ መሰረት ማለት ነው። ያንን ወይም ሳያደርጉ ወይም አማራጭ መፍትሄ ድሮ ከምናውቀው ኢህአዴጋዊ የርዕዮተ ዓለም ቀኖና የወጣ አማራጭ መፍትሄ ሳይፈልጉ ያንኑ ድሮ የተለመደውን ያው ውሃ ቢወቅጡት እምቦጭ እንደሚባለው ከነሱ ምንም ለዚህ ሀገር ችግሮች መፍትሄ እንደማይገኝ አረጋግጠውልን ያለፉበት መግለጫ ነው የሰጡን።
ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
የመላው ኢትዮጵያ አንድነት ድርጅት በምህጻሩ መኢአድና የሰማያዊ ፓርቲ ፕሬዝዳንቶች የልዑካን ቡድናቸውን በመምራት በሰሜን አሜሪካ የ4 ወራት የስራ ጉብኝት አድርገው ተመልሷል። ፓርቲዎቹ በሰሜን አሜሪካ ቆይታቸው ስለ ኢትዮጵያ ወቅታዊ ሁኔታ ከማስረዳትም ባሻገር ከአሜሪካ መንግስት ጋር ወደፊት ስለሚኖረው ግንኙነትም መምከራቸውን ለዶቼ ቬለ ገልጧል። ትልቅ የፖለቲካ ኃይል ያለው አማራጭ የፖለቲካ ድርጅት ለመፍጠር በእንቅስቃሴ ላይ መሆናቸውንም ተናግሯል። የሁለቱም ፓርቲዎች ፕሬዝዳንቶችን በማነጋገር ጌታቸው ተድላ ኃይለጊዮርጊስ ከአዲስ አበባ የሚከተለውን አጠናቅሮልናል።
ሁለቱ የፖለቲካ ተቃዋሚ ፓርቲ አመራሮች የመላው ኢትዮጵያ አንድነት ድርጅት የመኢአድ ዶክተር በዛብህ ደምሴና የሰማያዊ ፓርቲ አቻቸው አቶ የሺዋስ አሰፋ የልዑካኖቻቸውን ቡድን በመምራት 4 ወራት ያህል በሰሜን አሜሪካ ያደረጉትን የስራ ጉብኝት አጠቃለው ወደ ሀገር እንደገቡ ለዶይቼ ቬለ ቃለ መጠይቅ ሰጥተዋል። የተከናወነበትን ተነሳሽነት ዶክተር በዛብህ ደምሴ በበኩላቸው የገለጹት፣
ወደ አሜሪካ የተጓዝንበት ዋናው ምክንያት የኢትዮጵያ ሕዝብ የጋራ ሸንጎ ባደረገልን ጥሪ መሰረት ነው። አሜሪካ እንደደረስን የሸንጎ አመራርን ተገናኝተን አነጋግረናል። በኋላ በዋሽንግተን ዲሲ ከደጋፊዎቻችን ጋር አንድ አይነት ስብሰባ በሀገራችን ያለውን ወቅታዊ ሁኔታ ተነጋግረንበታል።
በሰሜን አሜሪካ ያዳረሱትን ግዛቶች ይጠቅሳሉ።
ደለስ ተጉዘን ከዛ ወደ ዋሽንግተን ተመልሰን ቺካጎ በመሄድ እንዲሁ ከቺካጎ በኋላ ደግሞ ሳን ሆዜ የሚባል ካሊፎርኒያ ውስጥ የሚገኝ ከተማ፣ ትልቅ ከተማ ነው። እዛም የሚገኙት ኢትዮጵያውያኖች በከፍተኛ ደስታ ተቀብለው አስተናግደውናል። ከዛ በመቀጠል ወደ ሎስ አንጀለስ ከተማ በመሄድ እዛም የሚገኙትን ኢትዮጵያውያኖች በወቅታዊ ሁኔታ ላይ እንዲረዱ ለማድረግ ችለናል።
ለዚህ አይነቱ የስራ ጉዞ በምን ተጠቃለለ? ምን ተጨባጭ ፋይዳ ይዛችሁ ተመለሳችሁ ለሚለው፣
ከኛ የበለጠ የተረዱት ስለሚመስል በሀገራችን ውስጥ ያለውን ሁኔታ የአሜሪካ መንግስት የተረዳ መሆኑን ቋጫው እንግዲህ የአሜሪካን ባለስልጣናት ረዳት ሚኒስትሩ የውጭ ጉዳዩ ኢትዮጵያን በከፍተኛ ደረጃ እንደማያትና ኢትዮጵያ ሀገሪቱ ውስጥ የሚታየውን ችግር ለመፍታት የአሜሪካ መንግስት የሚችለውን ሁሉ ጥረት እንደሚያደርግና ሰላም እንዲሰፍን የሚፈልጉ መሆኑን ለመረዳት ችለናል።
በሰማያዊ ፓርቲ በኩል ፕሬዚዳንቱ አቶ የሺዋስ አሰፋ በበኩላቸው ያሰሙት፣
ሰማያዊ ፓርቲም የመላ ኢትዮጵያ አንድነት ድርጅትም ወደ ሰሜን አሜሪካ እንድንሄድ ሲልኩን ሶስት ዓላማዎች ይዘን ነበር። አንደኛው በሰሜን አሜሪካ የሚገኙ የመላ ኢትዮጵያ አንድነት ድርጅት፣ የቀድሞ አንድነት፣ የሰማያዊ ደጋፊዎችን በማስተባበር አንድ ትልቅ chapter ማቋቋም አንደኛው ዓላማ ነው። ሁለተኛው ከዚህ በፊት እንደነበረው የ material የፋይናንስ ድጋፍ ማግኘት ነው። ሶስተኛው ደግሞ ለኢትዮጵያ community፣ ለአሜሪካ መንግስት የ State Department እና የ congressman አባላት ስለ ኢትዮጵያ ወቅታዊ ፖለቲካ ሁኔታና ስለ ሰብአዊ መብት አያያዝ መግለጽ ነው። ስለዚህ ሶስቱንም ነገሮች አሳክተናል ማለት እንችላለን።
ከአሜሪካ ባለስልጣናት ጋር ባደረጋችሁት ቆይታ ንግግሩ ምን ይዘትና መልክ ነበረው ማለት ይቻላል? በማለት ላቀረብኩላቸው ጥያቄ አቶ የሺዋስ ሲደመድሙ፣
በብዙ ዘመናት የመከራና የደስታ ጊዜያት አብሮን ያሳለፈ፣ አብሮ የተዋለደ፣ አብሮ የኖረ ህዝብ ነው። ከኢህአዴግ በፊትም ነበረ፣ ከኢህአዴግ በኋላም ይኖራል የሚለውን በደንብ አስረግጠን ነግረናል። እውነታውም እሱ ስለሆነ አማራጭ የፖለቲካ ድርጅት ለመፍጠር የገዢው ጫና እንዳላስቻለ እስካሁን ድረስ፣ አሁን ግን ሰማያዊና መኢአድ እንደጀመሩ፣ አንድነትና ሰማያዊ እንደተዋሃዱ፣ አሁን በዚህ ሁኔታ ተመሳሳይ ፕሮግራም ካላቸው ጋር አንድ ላይ በመስራት ትልቅ የፖለቲካ ኃይል ለመፍጠር እየተንቀሳቀስ እንደሆነ፣ ለህዝቡ አማራጭ ለመስጠት እየሰራ እንደሆነ ገልጸናል። እንግዲህ የአሜሪካ ባለስልጣናት ጋር ዋናው ቁም ነገሩ ልንነጋገር የፈለግነው ወዳጅነት፣ የኢትዮጵያና የአሜሪካ ወዳጅነት የብዙ ዘመናት ነው። ያ ወዳጅነት ግን ከህዝብ ጋር ነው መሆን ያለበት፣ ከአገዛዝ ጋር መሆን የለበትም። ከአገዛዝ ጋር የሚደረግ ወዳጅነት አገዛዙ ሲሄድ ያቆማል። ስለዚህ ወዳጅነቱ ከህዝብ ጋር መሆን አለበት። ህዝብ፣ የኢትዮጵያ ህዝብ በመረጠው ለመተዳደር ብቁ ነው። ያንን ለማድረግ የአሜሪካ መንግስት ማገዝ አለበት።
ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
በግብጽና በሱዳን መካከል የተፈጠረው ውዝግብ እየከረረ መምጣቱ ተነገረ። በአንጻሩ የሱዳንና የቱርክ ግንኙነት ከጊዜ ወደ ጊዜ እየተጠናከረ መሆኑ ተገልጿል። የግብጽ መገናኛ ብዙኃን ሱዳን ገንዘብ ለማግኘት ስትል ከቱርክና ከቀጠር ጋር የጀመረችው ግንኙነት በእሳት የመጫወት ያህል ነው ሲሉ አስጠንቅቋል። ኢትዮጵያ በምትገነባው የአባይ ግድብ ምክንያት የውሃ ፍሰት መጠኑ ይቀንስብኛል የሚል ስጋት ያደረባት ግብጽ ከሱዳን ድጋፍ አለማግኘቷ የሁለቱን ሀገራት ግንኙነት እንዳሻከረውም ይነገራል። የፖለቲካ ተንታኞች የሁለቱ ውዝግብ የመካከለኛው ምስራቅ ሀገራትንም ሊያዳርስ ይችላል ሲሉ ስጋታቸውን
የዜና መጽሔት።